وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على من بعث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد وآله وصحبه وسلم أجمعين. أما بعد. የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድም እህቶች፣ አባት እናቶች፣ ልጆች፣ ከሁሉ አስቀድሜ በያላችሁበት የአላህ ሰላም፣ ጤና፣ ምቾት አይለያችሁ። ረድኤቱም በረካውም ከእናንተ ጋር ይሁን። የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬም የጥያቄና የመልስ ፕሮግራምን እንደገና ለማግኘት ችለናል። አላህ ፍቃዱ ከሆነ ብዙ ጥያቄዎቻችሁን እናስተናግዳለን ብለን እናስባለን። ጥያቄና መልሶቻችሁን የምታገኙን በቲክቶክም ሆነ በቴሌፎንም ሆነ ለመቀበል ዝግጁ ነን ኢንሻአላህ። የዛሬው ትምህርታችን ትናንት ባየነው በተነሳነው የሐጅ ዒባዳዎች ፋይዳቸውን እናያለን ከሞላ ጎደል። አብዱላህ ብን ዑመር እንደሚሉት ሚና መስጂድ ላይ ከረሱል ጋር ዓለይሂ ሰላቱ ወሰላም ቁጭ ብዬ ሁለት ሰዎች መጡ። አንደኛው ሰቀፊ ነው፣ ሌላኛው ደግሞ አንሳሪ ነው። እና ነቢዩ ጋር ዓለይሂ ሰላቱ ወሰላም መጡና የአላህ መልእክተኛ፣ የአላህ መልእክተኛ፣ ልንጠይቀዎት ነው የመጣ ነው አሏቸው። ጠይብ፣ ጥያቄ አለ ነው የሚሉት ከሐዲሱን ከጥያቄው በኋላ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም። ጥያቄ ነበረኝ።
አይዋ።
የእኔ ጥያቄ ወር አበባ በሚመጣ ሰዓት ለምሳሌ 8 ቀን ድረስ ይቆያል። ከዛ ከ8 እስከ 8 ቀን ድረስ እየተቋረጠ ነው የሚፈሰው እና እንደዛ አድርጌ ረመዳን እንደዚህ እያደረኩኝ ጾሜያለሁ ማለት ነው። 2 ቀን እጸዳለሁ። ከ2 ቀን በኋላ ደግሞ እንደገና ይቀጥላል። ከዛ በኋላ ደግሞ አሁንም እንደዛ እያለ 2 ቀን ነው እንደገና አንድ ቀን እየተቆራረጠ ይፈሳል እስከ 8 ቀን ድረስ ማለት ነው። እንዴት ይታያል?
ምን መድኃኒት ትጠቀሚያለሽ?
አልጠቀምም። አይ ያው ቀጥታ አይፈስም። ለ2 ቀን በተከታታይ ይፈሳል። ከዛ በኋላ ደግሞ ይቆረጣል። መድኃኒት አልጠቀምም። አልጠቀምም።
አልጠቀምም።
አዎ።
ስለዚህ ምን ደጋገመ ወይስ አሁን ወር ላይ ብቻ ነው?
ኧረ አልደጋገመም። ያው በየወሩ እንደዚህ ነው ሁሌም ማለት ነው።
ከመቼ ጀምሮ?
በ8ኛው ቀን ነው።
ከመቼ ጀምሮ?
ያው አንድ 4 ወር ይሆናል።
4 ወር?
አዎ።
ስለዚህ በተደጋጋሚ ይህንን አይነት አረገ ማለት የተለመደውን የድሮውን ልምድሽን ትቶታል ማለት ነው። ሰውነትሽ ተቀይሯል ማለት ነው።
ያው አሁን ያለው ሳውዲ ነው። ከዛ ከሆነ እንደዚህ ነው አካባቢ ለውጥ ይመስለኛል።
ስለዚህ ምንድነው ማድረግ ያለብሽ ነው እንትኑ ዓዳው ከተቀየረ አሁን
ረመዳንን እያቆራረጥኩኝ ጾም ያለው ጾሙን አላቋረጥኩም፣ ግን ያው እንትን ቀናቶቹን ደግሞ የፈሰሰበትን ቀናቶች ቆጥሬ ከፍያለሁ። ያልፈሰሰበትን ቀን ደግሞ ጾም ያለው ስራት ግን አቋርጫለሁ።
አይ፣ ጾም ባልሆነበት ቀን ሶላትም አይሆንም። ጾም በሆነበት ቀን ደግሞ ሶላትም መሰገድ ግዴታው ነው። ስለዚህ አንቺ የቀለለሽን እና የከበደሽን መለየት በአንቺ እንትን ፍላጎት አይሆንም። አንቺ ማድረግ ያለብሽ ከዚህ በኋላ ደሙን በመልኩና በጠረኑ ነው ማወቅ ያለብሽ። በመልኩ ከዚህ በኋላ ቀን አትጠብቂ።
በከለሩ ማለት ነው።
ደሙ ሲመጣ የወር አበባ መሆንና አለመሆኑን የምትለይበት መልክ አለው፣ ሽታም አለው። ስለዚህ ከሁለቱ አንዱም ካገኘሽ ሀይድ ነው ማለት ነው። ሌላው normal ደም ከሌላው ሰውነታችሁና ሰውነታችን የሚወጣው ደም አይነት ከሆነ ግን የበሽታ ደም ነው ማለት ነው። የበሽታ ደም ከሆነ ደግሞ ለየደሙ በመጣበት ጊዜ ይሄ ባለብሽ ጊዜ ለየሶላቱ ውዱ እያደረግሽ ሶላትሽን ትሰግጃለሽ። ሰውነትሽን መታጠብ አትገደጅም። ሙሉ ወሩ ላይ እንደዚያ ከሆነብሽ ደግሞ
ሙሉ አሁን በትክክል አልሰማችኝም። ሙሉ ወር አይደለም፣ በወር ይመጣና እስከ 8 ቀን እየተቆራረጠ የሚፈሰው በወሬ ማለት ነው።
እስከ 8 ቀን ይቀጥላል።
እስከ 8 ቀን ድረስ ማለት ነው። እስከ ስምንተኛው ቀን እየተቋረጠ ይፈሳል ነው። ወር አይደለም። በወሩ መጥቶ እስከ ስምንተኛው ቀን እየተቋረጠ ይፈሳል ነው።
ስምንተኛው ቀን ላይ ይቆማል።
አዎ፣ ከዛ በኋላ ይቆማል።
አይ ችግር የለውም። እሱ ምን አለበት ታዲያ 8 10
ከ8 ቀን ድረስ ዝም ብዬ እንትን ማለት እችላለሁ፣ አቋርጬ ሰላቴንም ትቼ ከ8 ቀን ድረስ እቆይ እችላለሁ።
10ም ድረስ እስከ 10ም ትቆያለሽ።
ባይፈስም እየተቋረጠ ይፈስም ማለት ነው።
እስከ 10ም ድረስ ትቆያለሽ። ችግር የለውም።
እንደዛ ከሆነ እሺ። እና ሁለተኛ ጥያቄ ደግሞ እናቴ ክርስቲያን ናት እና ፍቺ መጠየቅ እንዴት ነው በእኔ?
ክርስቲያን ስለሆነች መጠየቁ
ፍቺ መጠየቅ ለእናቴ እንዴት ይታያል?
ግዴታሽ ነው፣ ግዴታሽ ነው። እናት አይደለች? እናት አባት እናት አባት ክርስቲያንም ቢሆኑ በክርስትናው ሃይማኖት መሰራት በእስላም መሰራት የሌለበትን የክርስቲያኑን የሃይማኖት ነክ ነገር ስሪ ካሉ ብቻ ነው እንጂ የማይቻለው።
አዎ፣ እናቴ ሲሆን
በማብላት፣ በማጠጣት፣ በማሳከም፣ በመንከባከብ እናት ናትና ግዴታ አለብን ሁላችንም።
እኔ ፍቺ በአመት ፍቺ ምግብ ነገር ሰርቼ ይዤ እሄዳለሁ ማለት ነው። እለቱ ነው። አሁን ብዙ ጊዜ ሲሰማ ብዙ ጊዜ በአመት በዓል አልተሳተፉትም እንዴት ነው ብዬ ግራ ገባኝ ለራሴ ማለት ነው። ያው እናቴ ስለሆነች እኔ የአመት በዓል ፍቺ በአመት እሄዳለሁ።
ችግር የለውም፣ ችግር የለውም። የግድ እንዲያውም ምናልባትም ጥሩ ሙዓመላ ጥሩ እንክብካቤ አድርገሽ አላህ ስብሓነሁ ወተዓላ ወደ ቀናው መንገድ ወደ ተፈጠረችበት ሃይማኖት ሊመልሳትም ይችላልና የበለጠ እንክብካቤ ማድረግ አርአያ መሆን መቻል አለባሽ። አንቺ ይቺ ልጅ ሙስሊም ከሆነች በኋላ እስላምን ከተቀበለች በኋላ የበለጠ ለእኔ ክብር ሰጠችኝ፣ ለእናትነቴ ሐቁን ጠበቀችልኝ ብላ ነው መመስከር ያለባት።
ሶስተኛ ጥያቄ ደግሞ አሁን እኔ ሰላት ስሰግድ ማለት ነው ፋቲሃ ቀርቼ እሰግዳለሁ፣ ግን ብዙ ትርጉሙን አላውቀውም።
አይ እሱማ
ብዙ በአማርኛ ፍቺ ብዙ አልችለውም፣ ግን ያው በእንግሊዝኛ በአረብኛ ሰምዬ ይዤ እሰግዳለሁ ማለት ነው። ያው መጀመሪያ ማለት ነው።
ትርጉሙንማ እንኳን አንቺ ብዙ ሰውም አያውቀውም። ብዙ ሰው የሚቀራው ቁርአን ትርጉሙን አያውቅም። ቢታወቅ በጣም ጥሩ ነበር። ካልታወቀ ግን ግድ ትርጉሙን ማወቅ አለብህ የሚል ነገር የለም። ግን እንዲያው ይህን ያህል ጉጉት ካለሽ ዛሬ አልሐምዱሊላህ በአማርኛም በተለያዩ ቋንቋዎች ተተርጉሟል ቁርአን። እሱን ቁርአን ይዘሽ ቢያንስ አልሐምዱ ምንድን ነው ማዕናው፣ ማን ነው ቁል ሁወላሁ አሐድ ስንት ነው ማዕናው፣ ሌሎችም ያሉትን ማዕናቸውን መጠየቅና መረዳት ትችያለሽና እሱን በጣም ደስ ይላል። ለምን አላወቅኩትም ብለሽ መጨነቅሽ ራሱ ትልቅ ነገር ነው። አላህ ይጨምርልሽ።
አሜን አሜን። አመሰግናለሁ ባባ።
ጀዛኪላሁ ኸይረን ባረከላሁ ፊክ። አብዱላህ ብን ዑመር እና ነቢዩ ዓለይሂ ሰላቱ ወሰላም አንድ ላይ ቁጭ ብለው ሁለት ሰዎች መጥተው ልንጠይቀዎት ነው የመጣ ነው አሏቸው አሉ። አብዱላህ ብን ዑመር ናቸው የሚሉት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን አሉ? ከፈለጋችሁ ለምን እንደመጣችሁ ልነግራችሁ እችላለሁ፣ ከፈለጋችሁ ደግሞ ጠይቁ የመጣችሁበትን አሏቸው። እርስ በራሳቸው ተያዩና አንተ ጠይቅ ሲል አይ ኧረ ይንገሩን ያ ረሱላላህ ለምን እንደመጣን ካወቁና ንገሩን፣ ኧረ ካወቁብን አሏቸው። የመጣችሁት አዎ፣ ይህንን ሁሉ ተጓጉዘን በመምጣታችን ምን አጅር አለን?
ከዚያም ደግሞ መተን ጠዋፍ አድርገን ሁለት ረክዓ በምንሰግደው ምንድን ነው ያለን? ከዚያ ሶፋና መርዋ የምንሄደውስ እንዴት ነው? ከዚያ ደግሞ ዓሽየተ ዓረፋ፣ ዓረፋ ከሰዓት በኋላ ዓረፋ ሜዳ ላይ የሚደረገው ነገር ምንድን ነው ያለው? ምንድን ነው ያለው አጅር ብለው ጠየቁን። ጥያቄ መጣ፣ አቋረጠኝ። እንትኖቹን እንኳን ጥያቄያቸውን ሳልጨርስ በቴሌፎን ላይ ስለሆኑ እንዳይቋረጥባቸው እነሱን እንመልስና እመልሳለሁ። ናም፣ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጥያቄ ነበር ኡስታዝ።
አውቄያለሁ። ጥያቄሽ ምንድን ነው?
ትንሽ ትንሽ ጊዜ ይወስዳል ጥያቄ። እንግዲህ አፉ በሉኝ። የምኖረው በ Europe ነው፣ በኢንግላንድ ከተማ እና እዚህ ሀገር ትንሽ የምኖረው ኢንግላንድ ነው።
ኢንግላንድ ነው የምትማሪው? እሺ።
ምኖረው።
የምትኖሪው ነው የምትማሪው?
ምኖረው።
እሺ።
እና እዚህ ሀገር የውሸት ጋብቻ ተብሎ ወይ ወንድሙን ወይ እህቱን ሰው ያመጣና ከዛ ዝም ብሎ መንግስት ሳያሳውቅ ዝም ብሎ ጥሩ ኑሮ ለመኖር እንደዛ ይደረጋል። ከእንደገና ደግሞ እዚህ እየኖሩ ለመንግስት ባል የለንም ወይም ደግሞ ሚስት የለንም እያሉ በኢትዮጵያ ግን ኒካህ አላቸው እና
ይሄ ደግሞ
ይኖራሉ።
ይሄ ሁለተኛ ጥያቄ ነው ማለት ነው። ኒካህ እያላቸው ኒካህ የለንም
ማለት በጋብቻ አዎ፣ ኒካህ እያላቸው በኢትዮጵያ ግን ከዚህ ሀገር አይናገሩም። ለምንድን ነው እንደዛ የሚሆነው ብዬ ስጠይቅ ይሄ የሀገሩ system ነው፣ እንደዛ ነው የሚኖረው ሰው ሁሉ ዝም ብለሽ ኑሪ ይላሉ። ግን ልጆች ሲወለዱ መንግስት ከማን ነው ከምንድን ነው ሲል ከጓደኛ ነው እያሉ ነው የሚኖሩ። መንግስት ድጎማ፣ የቤት ክራይ ምናምን እንዲከፍልላቸው ማለት ነው። ግን ባል አላቸው፣ ባሎቻቸው ይሰራሉ። ግን በቃ የተወሰነ ገንዘብ ጥቅማ ጥቅም ለማግኘት በኢትዮጵያ ኒካህ እያላቸው ግን በዚህ ሀገር ግን ባል አለን ብለው አይናገሩም። ይሄ እንዴት ይታያል በኢስላም? ሐራም አይሆንም ወይ ብዬ
ጀዛኪላሁ ኸይር። ጀዛኪላሁ ኸይር። የመጀመሪያው የውሸት ባልና ሚስት ብሎ የሚሄደው ከዚህ ሀገር የሚወሰደው ከኢትዮጵያ ወደ እንግላንድ ወደ
አዎ፣ ወንድሟንም ይሆናል እህቷንም ይሆናል እንደዛ ያመጣሉ።
ውሸት ሚስት ብለው ባል ብለው ወንድም ብለው እህት ብለው እናት ብለው ምናምን ብለው ያው ለመንግስት የሚፈለገውን document አሟልተው ግን ውስጡ ሲፈተሽ አላህ ዘንዳ ውሸት የሆነ ቤተሰቡ የሚያውቀው ውሸት ነገር የሚሰራበት አለ ነው። ይሄኛው ውሸት ነው። የውሸት ያህል ነው ቅጣቱ። ውሸቱን የዋሹበት ምክንያት አሳማኝ ሆኖ ከተገኘ ውሸት ነው የሚሆነው። ከውሸት ያለፈ ሌላ ነገር ሊሆን አይችልም። ምናልባት በተለያዩ መስሪያ ቤቶች ሂደው ሰው ባለበት ተሞሽረው ሻማ አብርተው ቬሎ ለብሰው ባል ተጋብተናል ብለው ፎቶግራፍ ስለሚነሱ ባል የሌላት ሴት ከሆነች ወደ ባልነት ይቀየር ይሆናል። ቤተሰቦቿ ባሉበት ቁጭ ተብሎ ሰጥቻለሁ ተቀብያለሁ ተብሎ ሐታ መዘጋጃ እንኳን ቢሆን ጋብቻው የተደረገው በመንግስት በሸሪዓ ፍርድ ቤት ሳይሆን በመዘጋጃ ነው። ይሄ እንግዲህ ያው የሆነ ፎርሙላ ተደርጎ ያ ፎቶግራፍ ተነስቶ ሲቀርብ ነው እዚያ ሀገራችሁ ባልና ሚስት ናቸው በትክክል ይኸው ተጋብተዋል ብሎ የሚያምናችሁ። እና ያንን እንኳን ቢያደርጉ በሌላ መልኩ ኢስላም ጋብቻ የሚለው አባት ተገኝቶ ወንድም ተገኝቶ ልጅ ተገኝቶ ከሆነ ይህን ጋብቻ ፈጸምኩ ብላ የተናገረችው እኛ ዛሂሩን አይተን እነዚህ ሰዎች ተጋብተዋል ባልና ሚስት ናቸው ነው የምንለው። እኔ በጣም ያዘንኩት ምንድን ነው አላቅም፣ እንዴት እንደሚከሰት እናንተ ታውቃላችሁ አታውቁም አላቅም። ግን ባል ያላት ሚስት እንትን ሴት እዚህ ሀገር ላይ እናንተ ጋር ባል አግብታ እየኖረች ግን ባሏ በመንግስት ያልታወቀ እዚህ ሀገር ላይ ባሌ ነው ብላ ትወስዳለች ሌላውን። ሌላው ደግሞ ወንድሟን ወንድሟን፣ በአባት ያልተገናኙ ወንድሟን ባሌ ብላ ወሰደችው። ሌላም ሌላም ነገር በጣም የሚያስቀይም፣ በጣም ስግብግብነትን የሚያጎላ ነገር አይቻ ሰምቻለሁኝ። እውነት ከሆነ ይሄ ማለት ነው። ይሄ በጣም ስህተት ነው። ያኛው የውሸት ባልና ሚስት የሚባል ነገር ስለሌለ እሷ ባል የሌላት ከሆነች ለባል ዝግጁ ናትና ለሰውየው ደግሞ ማግባት የተከለከለ ካልሆነ፣ ለምንድን ነው የሚከለከለው? አራት ከሞላበት አምስተኛ ማድረግ ስለማይችል፣ ሌላም የሚያስከለክሉ ነገሮች ከሌሉበት ባልና ሚስት ነን ብለው ተፈራርመው መዘጋጃ ላይ ወረቀት ካወጡ እነዚህ ሰዎች ባልና ሚስቶች ናቸው ነው የምንለው። እሷ እሱን ወስዳ ተፈታ በስነ ስርዓቱ ፍች ካልጣለች በስተቀር ሌላ ባል ልታገባ አትችልምና ማለት ነው። ይሄ የመጀመሪያው ጥያቄ ነው፣ መውሰጃው ላይ ያለ ነው። ግን እንዲህ ብለው ወስደው ከዚያ በኋላ እዚያ ላይ ሰዎችን ለመርዳት ብለን ነው፣ ለእኛም ትንሽ ገንዘብ ብናገኝ ብለን ነው፣ የሚወሰዱትም ሰዎች ጉዳያቸውን የሚከታተልላቸው ስለሌለ ነው፣ በተለይ እዚያ የተለያዩ ሀገሮች ላይ ችግር ያለባቸው እነሱን ለመውሰድ ነው የሚሉት ነገር አላቸው። ያ ምክንያት ለውሸት ምን ያህል ያበቃቸዋል አላቅም። ሁለተኛው ኒካህ እያላቸው የለንም ብለው ነው የሚኖሩት። የሚገርም ነው። እናንተ ሀገር ተጀመረና አውሮፓና አውሮፓ አካባቢ የሚኖሩ ልጆች ናቸው እንደዚህ የሚያደርጉት። እነሱ የሚሉት ባልና ሚስት ነን ካልን አንድ ቤት ነው የሚሰጡን፣ የተለያየ ነን ካልን ግን ሁለት ቤት ላይ ነው የሚያደርጉን። ባልና ሚስት ነን ካልን የሚሰጡን የአንድ ቤት እንትን ነው፣ ቀለብ ነው። የተለያየ ነን ካልን ግን ትንሽ ከፍ አድርገው ይሰጡናል። እንደዚህ ነው የሚሉት እና በጣም የሚያሳዝን ነው። ሱብሓነላህ፣ የሰው ልጅ ሰርቶ በልቶ የሚችለውን ሪዝቁን ከየትም ብሎ ማጣት የማይችለው ሆኖ እያለ ገንዘብ ለማግኘት ብሎ ይህን ያህል በሸሪዓ ላይ መቀለድ በጣም የሚያሳዝን ነው። የለኝም ካለ እኮ፣ ሚስት የለኝም ካለ የለችውም እኮ፣ ተፈታለች ብዬ ነው የማስበው እኔ። የለኝም ብሎ ፎርም ሲሞላ ሚስት አለ የለም የሚል ምርጫ መጥቶ የለኝም የሚለውን ከመረጠ ፈቷታል ማለት ነው የማምነው እኔ። ፈቷታል። መመለስ ከፈለገ ረጃቱ ብሎ መቀጠል አለበት። አንድ ይሄ ነው። ሌላው ልጆቹን አየህ፣ ልጆቹን እንዴት ጫካ እንዳስገቧቸው። ልጆች ይወለዳሉ። የምን ልጅ ነው? ጓደኛዬ የ friend ኤ ልጅ ነው፣ ወይም በጓደኝነት ነው የምንኖረው እንጂ በትዳር አይደለም። ስለዚህ ያው ዲቃላ ስለማይቃወም ማለት ነው አገሩ እንጂ ዲቃላ ሆኑ ልጆች ማለት ነው። እና የልጆችን መብት የመጨረሻ ሞራል በሚነካ መልኩ ነውና እየመሰረተ ያለው። ይሄኛው በተለይ አደገኛ ነው። ባልና ሚስት አይደለንም ማለት ነው። ነን ብለው በውሸት ወስደው ከፈለጉ ወረቀታቸውን መቅደድ ነው። ያኛው ይቀላል። ይሄኛው ግን የአላህን ዲን ሸሪዓውን ኒካህ ያላቸውን የለኝም ብለው እንደገና ሄደው እኮ አብረው ሊተኙ ነው። ፎርም ላይ ባልና ሚስት አይደለንም ብለው ማታ አብረው ባልና ሚስት ነን ብለው ሊተኙ ማለት ነው። ጨዋታ ነው ይሄ፣ ሒላ ነው። በዲን በአላህ ዲን ላይ ሒላ ነው።
شكرا، جزاكم الله خير ኡስታዝ።
بارك الله فيك። አሚን። እሺ፣ አንድ ሰው እናቴ ክርስቲያን ሁና ሙታለች፣ ልጁ ሙስሊም ነው፣ የእሷ ሐቅ አለበት ወይ ሸህ? ሐቋማ ከሞተች በኋላ ጓደኞቿን ወደ እስላም መጥራት፣ ጓደኞቿን ማስደሰት፣ ጓደኞቿን መንከባከብ፣ ዘመዶቿ ካሉ፣ ልጆቿ ካሉ፣ እነዚህ ያ ዛሂር ላይ እዚህ ዱንያ ላይ ያለው ሐቋ ነው። ለአኼራ የሚሆናት ነገር ምንም የላትም። ራሷን አላዘጋጀችማ። ዱዓ እንዳያደርግላት፣ ቁርአን እንዳይቀራላት፣ እስትግፋር እንዳያደርግላት፣ ሶደቃ እንዳይሰድቅላት አህል አይደለችም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء በማለት አላህ አልምርም ሽርክ ላይ ሽርክን ታቅፎ የሞተን ስላለ በሽርክ ላይ ያለ ሰው ከሞቱ በኋላ እንዲሆንላቸው ማለት ይከብዳል። መርሐባ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ጥያቄ ነበረኝ።
እሺ።
እኔ በልጅነቴ ህፃን እያለሁኝ አላህ ነው እያሉ ሰፈር ውስጥ የሆነ ወፍራም ሰውዬ ነበርና ለማስፈራራት የጠቀሙብን ነበር ማለት ነው። ቤተሰብ ውስጥ እንደዚህ እጠራብሻለሁ እያሉ እንደማስፈራሪያ ያደርጉ ነበርና አሁን ትልቅ ሁኜ ምናምን ሶላትም ስሰግድ ዱዓም ሳደርግ ምናምን በቃ ሰውዬው ያ ሰውዬ እየተመሰለ በቃ ይታየኛል። ዱዓም ሳደርግ ይታየኛል፣ ሰላትም ላይ ይታየኛል። እንዴት ይታያል ማለት ቀልብያዬ ያውቃል። አላህን በሰው መመሰል አይቻልም። ግን በቃ ሶላትም ላይ በጣም ያስቸግረኛል። ዱዓም ሳደርግ እንደዚሁ በጣም እቸገራለሁ እና ይሄ ወንጀል ይሆንብኛል ወይ?
ለአንቺማ ምን ወንጀል ይሆንብሻል? ፈተና ነው። ኢንሻአላህ የወንጀል ማራገፊያ ነው የሚሆንልሽ። ምክንያቱም በህፃንነት ላይ የሚሰጡ ትምህርቶች ድንጋይ ላይ እንደ መጻፍ ነው። ድንጋይ ላይ የተጻፈ ጽሁፍ አይለቅም። ህፃን ልጅ የሆነሽ ማስፈራሪያ ብለው የተጠቀሙት አንቺ ጋር እየመጣ አሁን እኮ አላህ እንዳልሆነ ታውቂያለሽ። ግን ያ የነሱ አስተምሮት ያ የቆሸሸ የደከመ የተራ የወረደ አስተምሮት አንቺን እየተፈታተነ ነው ያለው። አንቺ ጎበዝ ነሽ፣ እየተቋቋምሽው ነው ያለሽው። እንደ ሌላው እንዳስተምሮት እኮ አላህ ነው እሱ ብለሽ እሱን አምነሽ ቢሆን ኑሮ ምን ይመጣ ነበረ? ሌላውም እኮ ድንጋዩንም እንጨቱንም ጂኑንም ሰይጣኑንም አምላክ ነው እያሉ እያስተማሩት ነው። ከዚያ በኋላ እኮ ሙጥኝ ብሎ አልለቅም የሚለው። አንቺ ግን ውሸት እንደሆነ ማስፈራሪያ እንደሆነ ገባሽና ትዝ ይልሻል ያ ነገር። ግን አላህ ሆኖ አይደለም ትዝ የሚልሽ። እኔን እኮ እንደዚህ አሁን ያ ረበል ዓለሚን የምለውን አልሐምዱሊላህ ረቢል ዓለሚን የምለውን ጌታዬን ነበር እኮ በዚያ ሰውዬ የሚመስሉት እያልሽ እያስተነተንሽበት እንጂ እውነት አላህ ሁኖ አላህ ነው መስሎሽ ትዝ እያለሽ እንዳልሆነ ተስፋ አደርጋለሁ።
አዎ እሺ፣ መርሐባ። ሌላም ጥያቄ ነበረኝና እንትን ገበያ ሱቅ አለንና ሱቃችን ደግሞ ጫት የሚሸጥበት አካባቢ ነውና ሱቃችን ላይ ደግሞ ለውዝ እየቆላን እናቀርባለን እና ለውዝ በጣም ይሄዳል፣ ኦቾሎኒ ማለት ነው። እና ያ እንዴት ይታያል? በጣም ገበያ አለ፣ የለውዙ ይሄዳል እና ያንን ነገር ግን ለመብላት ብቻውን አይደለም አብዛኛው ማህበረሰብ የሚጠቀምበት፣ ለጫቱ ማባያ ነው የሚጠቀሙት ለውዙን ማለት ነው። እና እንዴት ይታያል?
አላሁ አክበር፣ ጀዛኪላህ ኸይር፣ ባረከላሁ ፊኪ። በእጅ አዙር ለጫት መቃቃም ትንሽ ምክንያት ሁኛለሁ ብለሽ ፈርተሽ ነው አይደል?
አዎ፣ ያው ማህበረሰቡ የሚጠቀመው ለጫት እንደሆነ እናውቃለን ስንሸጥና እንዴት ይታያል?
ስኳር የሚሸጠው፣ ማር የሚሸጠው፣ ምግብ የሚሸጠውም፣ ክትፎ የሚያበላውም ለጫት መቃሚያ እኮ ብዙ ምክንያት እየሆነ ነው ያለው። በደንብ ይጎዝጉዞ በደንብ ይበላና ከዚያ በኋላ በደንብ ይቅማል። እንደዚህ ስለሆነ ልንሸጥ አይገባንም። ላላ ይሄ ሐላል ነው። ይህንን ለጫትም ለሚቅመው ለሌላውም ነው የምትሸጪው። ለጫት ቃሚዎች ብቻ አላልሽም፣ ብዙ አትጨነቂ። በተቻለ ያህል ግን እነሱ ለቂማህ ሊያመቻቸው የሚረዳን ነገር ለማጣበብ ተገቢ መሆኑን መረዳትሽ ሁሉ በቂ ነው ራሱ። ከዚህ በኋላ ይሄ በአንቺ አቅም የሚደረግ አይደለም። ጫትን ራሱን ነቃቅሎ ማፍረስ የሚችል አካል አላህ ሲያመጣልን ብቻ ነው የጫት ማክተሚያው ሊመጣ የሚችለው። ኢንሻአላህ በቅርብ ጊዜ ይጠፋል ብለን እናስባለን። ትውልዱ እየጠላው ነው ያለው፣ ቃሚውም ራሱ እየረገመው ነው ያለው።
እሺ መርሐባ። ሶስተኛ ጥያቄ ነበረኝና እናቴ በጣም ታኮርፈኛለች እና ዝም በቃ በትንሽ ነገር ለማኩረፍ ትቀርባለች እና እንዴት ባደርግ ይሻላል? ማለት ለማኩረፍ በጣም ቅርብ ናት፣ በጣም በቃ እና የእናትም ሀቅ አለ። እኔም አላኮርፋትም፣ ግን በጣም በቃ የማኩረፍ እንትን ታበዛለች በጣም በትንሽ ነገር ማለት ነው።
እኮ እሱ ነዋ ትልቁ አጅር የሚያስገኘው እኮ ይሄ ነው። የእናትን አህዋል ተረድቶ ይሄ ነገር እናቴን ያስቀይማታል፣ እናቴን ያስከፋታል የሚሉትን ነገር ተጠንቅቆ መኖር። የባልሽን አህዋል ተረድተሽ ይሄ ነገር እሱን ያስቀይመዋል ብለሽ የሚስቱን አህዋል ተረድቶ እንደዚያ ማለት ትልቅ የኑሮ ፈተናዎች እነዚህ ናቸው። ዱንያ ላይ ያሉት ፈተናዎች እነዚህ ናቸው። እነዚህን ተቋቁሞ ማለፍ
ያው መቻል አለብኝ ማለት ነው።
የግድ ነው፣ የግድ ነው። በዚህ ነው አጅር የምታገኙ። በቃ የእናትሽ ስር ነው ጀነት የተባለውን የምትወጪው በዚህ ነው። እንዴ አንቺ እናት እኮ አልሐምዱሊላህ አኩራፊ ናት እንጂ እብድ አይደለችም። የሌሎች እናት እኮ ልብሷን ያወለቀች እብድ ብትሆንስ? እነዚያን ነው ማስታወስ ያለብሽ። 24 ሰዓት ከሰው እጅ ማትወርድ በሽተኛ ብትሆንብሽስ? ይቺ ግን አትንኩኝ ባይ ትሆናለች፣ ወይም በሆነ ነገር ሞራሏ ተነክቷል፣ በትንሹ የሚሰማትና ወዲያውኑ የሚከፋት ትሆናለች። ይህንን ያህል መጠበቅ እኮ ነው። ጀዛኪላሁ ኸይር፣ አላህ ያቆይልሽ። እንደው የጀነት በር ነች።
አሚን አሚን። እሺ አላህ ይስጥልኝ።
ኡስታዝ፣ ጀናባ ላይ ሆኖ ልጅ ጡት ማጥባት እንዴት ይታያል? ጀናባ የሆነች ሴት ልጇን ብታጠባ ምን ችግር አለው? ጀናባ ነጃሳ አይደለች። ጀናባ እናት ጡት ብታጠባ ችግር የላትም። ጡት ማጥባት ምንም ክልክል አይደለም። አደራችሁ እንደው ራሳችሁን ጀናባ ስትሆኑ፣ ሀይድ ስትሆኑ፣ ኒፋስ ስትሆኑ የሆነ የቆሸሸ ነገር አድርጋችሁ አትቁጠሩ። በአላህ አለባበስ እስቲ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተገኘው ጥምጣም ከረሱሉ ሰለላሁ ዐለይሂ ወሰለም የተገኘው ጥምጣም አለባበስ ምን አይነት ነው? ወይም መንገዱ የትኛው ነው? ወላሂ ጥምጣም ማለት እኔ አሁን የጠመጠምኩት አይነት ነው ብዬ ነው የማስበው። እኔ የገባኝ እንደዚያ ነው። የረሱል ዓለይሂ ሰላቱ ወሰላም ጥምጣም እንደዚህ ነው የነበረው ብዬ ነው የማስበው። ለዚያም ነው በዚህ መልኩ የምንጠመጥመው እንጂ ይሄ እንደ እንትን የሚለበሰው ራስ ላይ ተጥሎ ወደ ታች የሚለቀቀው ነገር ጥምጣም የሚለውን የኪታቡን ጥምጣም የሚለውን የሚሸፍን አይመስለኝም። ናም ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባረከላሁ ፊኩም። ጠይብ፣ አንደኛው ጥያቄ አንድ ሰው እናቱ ክርስቲያን ሆና ሙታለች፣ ልጁ አይተናል። ይህንን ሌሎችን ጥያቄዎቻችሁን ከረፍት በኋላ ነው የምናየው። ብዙ አትራቁ። ሰላሙ አለይኩም ወረሕመቱላህ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። አንድ ጥያቄ አግኝቻለሁኝ ከቲክቶኩ ፕሮግራም ላይ። ምንድን ነው የሚለው? ያበደረኝ አድራሻው ጠፋብኝ ምን ላድርግ ይላል። አያችሁ፣ በመንገድ ላይ፣ ሰፈር ላይ፣ ውጭ ሀገር ላይ በስመ ኢትዮጵያ አብሮ ይገናኛል ሰው። ከዚያ በኋላ ወደ አንዱ ባሌ፣ አንዱ ሌላው ሞያሌ፣ አንዱ ጎንደር፣ ሌላው ሀረር ይሆንና የት ይገናኛሉ? ናም ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ሼህ?
አልሐምዱሊላህ ረቢል ዓለሚን።
እሺ ጀዛከላህ ኸይር። ጥያቄ ነበር። ይሰማል?
አዎ።
እሺ፣ በዘንድሮ የዘካተል ፊጥር ላይ ዘካችሁን ለፍልስጤም አድርጉ የሚል ዓለም አቀፍ የተለቀቀ account ነበርና እኔ የምኖረው ሳውዲ ነው።
አዎ።
እኔ የኔንም በእኔ በኩል የሚጠበቅብኝም የሌሎች ሰዎችን በአንድ ላይ አድርጌ ልኬ ነበር። ስልክ ከአካውንቴ ብሩ ተቆርጧል ሂዷል ብዬ አስቤ ነበር። የደረሰኝ የሚመስል ነገር የላኪ ስም የደረሰኝ የብሩ መጠን የተቆረጠበት ሁሉ እንደደረሰኝ የሚመስል ነገር መጥቶልኝ ነበር። ከዛ ወዲያውኑ አካውንት የተዘጋ ለምን እንደው አላውቅም። ከዛ ሪሳላ ስጽፍ ለምን የተዘጋ ብዬ ስጽፍ ለምንድን ነው የላከው፣ ምንድን ነው ከአካውንቱ ጋር ያለ ግንኙነት ምናምን የሚል ጥያቄ መጣብኝ። እኔም አስረድቻለሁ። ዘካተል ፊጥር የሚለው ለዘካተል ፊጥር ነው የላኩት አልኩኝ። እነሱ 10 ቀን አካባቢ ቆይተው መልሶ አካውንቴን ከፈቱት። ሲከፍቱት ብሩ እንዳለ ነው ተመልሷል፣ አልተላከም። እኔ ተልኳል ብዬ ነበር እና አሁን ያን የዘካተል ፊጥር ምንድን ነው የማደርገው አሁን?
يا غريب كن أديب ይላል አረብ። ሰው ሀገር ሰው ቤት የሚኖር ሰው የአካባቢውን ስርዓትና ሕግ ማወቅ ያስፈልጋል። አንዳንድ ጊዜ ከአቅማችን በላይ የሆነው እኛ የማንችለውን ነገር እናስባለን። የፈለስጢንን ሕዝብ መርዳት የሙስሊሙ የዓለም ሕዝብ ሙስሊም ኃላፊነት እንደሆነ ይታወቃል። ግን በምትችለው በአቅምህ ልክ ነው እንጂ አንተ ሳዑዲ ላይ የውጭ ሀገር ስደተኛ ሁነህ ሰራተኛ ሁነህ ባወጣኸው ሂሳብ ይህንን ያህል ልከህ ራሱ በዚህ በእንትን ላይ እንዲያው አልፈውህ ነው እንጂ በእንዲህ ያለ ነገር ላይ ከባድ ነው እዚህ ሀገር ላይ። ምክንያቱም ገንዘቦቹ የሚካሄዱበት የሚላኩባቸው አካባቢዎች አደገኛ ነው ከሚል አኳያ ከባድ ሕግ ነው ያላቸው። እኔም እዚያ ነበርኩ አውቀዋለሁ ይህን ስርዓት። ስለዚህ በዘካ የሰጠኸውን ህዷል መስሎ ያሰብከውን ገንዘብ መልሰህ ለድሃ መስጠት መቻል አለብህ። ከዚያ ሌላ ያለው በመሞከርህ አላህ ዘንድ አጅር ነው እንጂ ወንጀል የለብህም። ግን ራስህን ግን አጋልጠህ ለችግር ውስጥ አጋልጠህ ነበረ። አገር ውስጥ ባለው ህግ
አላስተዋልኩ፣ እኔ እንደዚህ ይሆናል ብዬ አላሰብኩትም ነበር። ያው ለሁሉም የተፈቀደ ነበር የመሰለኝ።
አዎ፣ አይ እዚህ ሀገር ላይ የተለቀቀው ሁሉ ትክክል አይደለም እኮ። በተለይ ኢቃማ ያላችሁ ልጆች
ስለዚህ አሁን
መመለስ ግዴታ ነው።
የዛን ፈንታ መስጠት ብቻ የሚጠበቀው አሁን እንደ እህል ገዝቼ ነው የምሰጠው፣ ሩዝ ገዝቼ ነው የምሰጠው፣ ወላ በብር ነው?
እህል እንደነበረው እህል ተገዝቶ እንዲሰጥ ነው። እህል ገዝታችሁ ስጡ።
ኢንሻአላህ።
ጀዛከላህ ኸይር፣ ባረከላህ። እሺ። እና አድራሻው ጠፋኝ ይላል ወንድማችን። አድራሻው የጠፋ ሰው በስሙ ይሰደቅለታል እንጂ ሌላ ምንም ሊደረግበት የሚችል ነገር የለም። ናም፣ ሰላም አለይኩም። ጠይብ ሸይኹና ባረከላሁ ፊኩም፣ እንዳው የእኛ አካባቢ ኡስታዞቻችንና መሻይኾቻችን ጭምር እኽዋኖች አላ እንግዲህ አልጨረሰውም። ምን ማለት ፈልጎ እንደሆነ አላቅም። አይዋ፣ ሰላም አለይኩም።
አሎ፣ ወአለይኩም ሰላም።
አይዋ።
አይዋ ኡስታዝ፣ አንድ ጥያቄ ነበረኝ።
መርሃባ።
አግብቼ ነበረ። የተሳሰርነው በስልክ ነው፣ አልተገናኘንም ልጅ ጋር ገና።
ምን ጋር?
በስልክ።
እሺ።
አግብቼ ነበር።
አግብተሻል። እሺ፣ ኒካህ አስረሻል?
አዎ፣ በስልክ ነው የተሳሰርነው፣ አልተገናኘንም። በስልክ ስናወራ ቅሪ አትቅራ አልኩት። አልቀራም አለኝ። ለምንድን ነው የማትቀራው ስለው ለራስሽ ቅሪ አለኝ። ከዛ እሺ እኔም እቀራለሁ ኢንሻአላህ አንተም ቅራ ስለው አልቀራም አለኝ። የማትቀራበት ምክንያት ሙስሊም አይደለህም እንዴ ለምንድን ነው የማትቀራው ስለው አዎ አይደለሁም አለኝ። እና ሙስሊም አይደለም ምንድን ነህ ስለው ክርስቲያን ነህ ስለው አዎን አለኝ።
ላሐውለ።
እናም እንዴት ይታያል?
ክርስቲያን ነው ስትዩ
ከዛ እንዴት እንደዚህ ታደርጋለህ ስለው ባለማወቅ ነው፣ አያውቅም ነበረ፣ እሱ እውቀት የለውም። እንደዚህ ታደርግ ለምን እንደዚህ ታደርጋለህ ከባድ ወንጀል እኮ ነው ስለው ደንግጦ ወዲያው እስክስታ አደረገ፣ ተመለሰ።
አይ መጀመሪያ እውነት ክርስቲያን ሆኖ አይደለም ኒካህ ያሰረሽ?
መጀመሪያ ሙስሊም ነው። እንደዛ ያለው ደግሞ ክርስትናን መርጦ ሳይሆን ባለማወቅ ነው።
አይ ይሄ ለማመቻቸት ሆኖ ሊሆን ይችላል እኮ። በትክክል ክርስትናውን እና እስልምናውን ለይቶ የሚያውቅ ነው። ሙስሊም አይደለህም ወይ ሲባል አዎ አይደለሁም፣ ክርስቲያን ነው ወይ አዎ ማለት እኮ የለመደው ነው ማለት ነው። ስለዚህ ምን ያህል ኒካህውስ ራሱ ትክክለኛ ነው? የመጀመሪያው ኒካህ ነው። ታውቁታላችሁ ልጁን በሌላ የሚያውቀው ሰው አለ?
አዎ ልጁ እናውቀዋለን። እዛው የአንድ ሰፈር ልጆች ነው።
ያውቁታል ሰዎቹ?
አዎ።
አላሁ አለም። ለማንኛውም ኒካሃችሁን ሰሩ እንደገና በአዲስ ኒካህ ልታስሩ ትችላላችሁ። ሰልም ያለው ካለ በዚህ መልኩ ነው የሚሆነው።
እሺ እንደዛ ከሆነ ላዝም ቤተሰብ ሰምቶ ሁሉም እንደ በፊት መሆን ያለበት ወይስ
እንደዚያ ነው። አዎ መጀመሪያ ያሰረው ወይ ውክልና የተሰጠ ሰው ካለ እሱ ሊያስርልሽ ይችላል።
ካልሆነ ቤተሰብ ነው የሚያስረው።
ያው አዎ መጀመሪያ ማሰር የቻለው። ባረከላሁ ፊክ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እኔ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አዎ አንቺን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ሼህ?
አልሐምዱሊላሂ ረቢል ዓለሚን።
የኔ ጥያቄ ያው ግራ የገባኝ ነገር ስላለ ነው።
ምን ያለ ነው?
ግራ የገባኝ ነገር ስላለ ያው እኔ ምክር እንድትመክሩኝም ጭምር ነው ማለት።
ኢንሻአላህ ዛሬ ወደ ቀኝ ነው የምናስገባው። አትጠራጠሪ ኢንሻአላህ።
እሺ የኔ ጥያቄ ከሆነ ልጅ ጋር የዛሬ 3 ዓመት አካባቢ ኒካ አሰርኩኝ። ኒካ ካሰርኩ በኋላ ያው ነገ ዛሬ ሳንል ተይዞ ያው ሳንገናኝ ወደ ሀገር ገባ።
አገርም ከገባ በኋላ መልሶም ደግሞ ተመልሶ ወደ አረብ ሀገር መጣ። አሁንም ደግሞ እስር ቤት ገባ። ወደ 2 አመት ከ5 ወር ያህል በእስር ቤት አሳለፈ። እኔ እስከዛሬ ድረስ ያኔ ኒካም አልጠየኩትም። ያው ሲቸግረውም እየረዳሁን ነበር። እና አሁን እኔ ኒካህ ብጠይቀው ሐራም ይሆንብኛል እንዴ? እሱ ግን ተቸግሯል ማለት ወዶ አይደለም፣ ግን ይሄ ነገር ያጋጠመው።
አዎ፣ ጀዛኪላህ ኸይር።
አሁን እሱ ያለው ሀገር ቤት ነው። እስካሁን ድረስ ያኔ 3 አመታችን ማለት ነው። እሱ በእስር ቤት 2 አመት ያክል አሳልፏል ማለት ነው። እና እኔ ያው ያኔ ኒካ ብጠይቅ ሐራም ይሆንብኛል። እሱ ያለው ሀገር ቤት ነው።
አዎ ገብቶኛል። አዎ አንደኛ በዚህ ባደረግሽው ጽናትና ለትዳሩ ድጋፍ ትልቅ ምስጋና ይገባሻል። ብዙ ልጆች ተሎ ነው ወዲያው ነው የሚበሳጩት። ታሰረ ሄደ ሲባል ወዲያውኑ አስፈቱኝ ብለው ያዙ ይልቀቁኝ ነው የሚሉት። አንቺ ግን ይህንን ያህል ትዕግስት አድርገሻል። ከዚያ ደግሞ አሁንም አለሽ፣ አሁንም መጠየቅ አለብኝ ወይ ነው። አሁንማ ተፈቷል፣ አገር ላይ አገሩ ገብቷል። አንቺ አገር መግባት ትችያለሽ። ትዳሩ ቢቀጥል ምንድነው ሊጎዳሽ የሚችለው? አንቺ እስከሚቆይ ድረስ እስከምመጣ ድረስ መቆየት ያስቸግረኛል፣ ማግባት አለብኝ ለራሴ ብለሽ ከሆነ መጠየቅ ትችያለሽ። ይሄ ተራርቀው የሚኖሩ ባሎቻቸው ወይ ሚስቶቻቸው የታሰሩባቸው ሰዎች ትዳራቸውን ለማፍረስ በቂ ምክንያቱ መራራቁ ራሱ በቂ ምክንያት ነው። ተራርቀናል፣ እኔ ያገባሁት አብሮ ለመኖር እንጂ ተራርቀን ለመላላክና ስልክ ለመደዋወል አይደለም ብሎ ወይም ብላ ቢያቀርቡ ሸሪዓ ፍርድ ቤትም ይፈታቸዋል፣ ዘመድ አዝማድም ያውቅላቸዋል። ያንቺ ጥያቄ ምንም በእስላም የሚያስከለክለው ነገር የለም። ግን እንዲህ ጽናት ያለሽ ጎበዝ ከሆንሽ፣ ልጁ ጽናት የሚደረግለት ሆኖ ከሆነ አሁን ተፈቶ አገር ቤት ገብቷል። አገር ቤት ከሆነ የአገር ቤት ድሮም አብዛኛው ሴት ውጭ ያለው አገር ቤት ባል አለው ወይ አገር ቤት ያሉት ወንዶች ውጭ አገር ሚስቶች አሏቸው። እንደነሱ ሆናችሁ መቀጠል ምንድነው የቸገረሽ?
ጠይብ የቸገረው ነገር ያኔ ምንም ችግር የለም። ግን እኔ ሳስበው አንዳንድ ፈራውን ነገር ማለት እስካሁን ድረስ በፊት ኒካህ ስናስር በነበረበት ጊዜ በገንዘብ ዙሪያ ለምሳሌ ሰርተን እናገናኛለን ብዬ ብለን እሱና እኔ ኒካህ ሰር፣ ከዛ ልክ ኒካው በታሰረ በ5 ወሩ እኔ ኃላፊ ይህን ያህል ገንዘብ አለኝ፣ አንተም ይህን ያህል ገንዘብ ካለህ አገናኝተን የሆነ ነገር እናድርግ ብዬ ተጨቀጭቀው በወቅቱ እሱ ፍላጎቱ እያዛ ወጥቶ የማክበር ነበረ። ከዛ እንደዛ ሲል ኃላፊ እንግዲህ በኋላ እኔ ስላንተ ገንዘብ አይመለከተኝም፣ የራሴን ገንዘብ ብቻ ያደርጋለሁ፣ አንተ እንደፈለክ ከፈለክ ለምን ዙበር አጠለውም አልኩት። እንዲህ እንዲህ ስንል ይዞ ያው እስር ቤት ገባ አልኩት። ከዛ ጊዜ በኋላ ደግሞ እኔ ሰርቼ ብቻዬን እሱ እስር ቤት ነው ቤት ገዝቻለሁ። አሁን ከቤቱ እኔ የለበትም ነው የምለው። ሰው ደግሞ አንዳንድ ሰው ደግሞ ያው ቃል ስለገባሽ ቃሉ ፈርሷል አልፈረሰም የተዋለለ ነው ብቻ አሰባቸው አለበትም ይሉኛል። እኔ ደግሞ የለበትም የዛኔ ቃሉን አፍርሷል እላቸዋለሁ። ይህስ እንዴት ይታያል? እኔ የፈራሁት በይህ ጉዳይ ነው ማለት እኔ ቢቀጥልም ችግር የለብኝም። ግን ነገ ነገ ፍቺ ቢመጣ ከይህ ነገር አሁን እኩል ክፍል ካለኝ የምጎዳው እኔ ነኝ እሱ ሳይሆን ማለት ነው።
እሱ ላይ ቤተሰብ ነው መፍታት ያለበት። አንቺ ብቻ ሳትሆኚ ያንቺ የምታቀርቢያቸው ምክንያቶችን እሱ የሚያሳምንበት ሌላ ምክንያቶች ሊኖር ስለሚችል ያንቺን ብቻ ሰምተን ውሳኔ መስጠት ይከብዳል። እኔ እንዲያው ለዚህ ይሄን ያህል አንቺ አሁን ቢቀጥል ችግር የለሽም፣ ግን ሄዶ ሄዶ ገንዘቡ እንዳያጣላን ስትኖሩ መቼም አብራችሁ ነው የምትበሉት፣ የምትጠጡት፣ የምትኖሩበት። ግን ስትለያዩ የማን ነው እየተባባልን ቤተሰብ የበለጠ እንዳናቆሽሽ እና እንዳናጣላ አሁኑ ለይቶልን እንግባ። ይሄ ትክክል ነገር ነው። ትዳርም ሲመሰረት መባል ነበረበት። አሁንም ቢሆን ያልጠበቀ ውል ካለ ውሉን ማዋዋልና ጠበቅ አድርጎ መያዝ ጥሩ ነው። ቤተሰብ ያስፈልጋችኋል። ቤተሰብ ጣልቃ ይግባና ይይላችሁ ኢንሻአላህ።
እሺ طيب جزاكم الله خير።
ባረከላሁ ፊክ። ሜሽ መስራት ይቻላል? ሜሽ መስራት ቅንድብን በሂና በቀለም መቀባት ማለት ነው። ለባልም ቢሆን ሜሽ መስራት በሂና ማጥቆር ነው። ቅንድብን ማጥቆር ብዙ እንዲሆን ማለት ነው። ቅንድቡ ብዙ እንዲሆን እንዲመስል እንዲያው ለባል አካባቢ ላይ እንኳን ብዙ ችግር ያለው አይመስለኝም። እንደዚያ ሆኖ ወጥቶ ፊት ለፊት ለመታየት ካልሆነ በስተቀር እሱ ተዝዊር ነው መቼም።
ይሄ ለባል የሚደረጉ ነገሮች ላይ ብዙ ነገሮች ቀለል ያሉ ነገሮች አውቃለሁ። ይሄ እዚያ ውስጥ ይገባል አይገባም፣ እስቲ ዑለማዎቹን እጠይቃለሁ። እኔም እናንተም ጠይቁ። መርሃባ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
አፍሪካ ቲቪ
ነው። አፍሪካ ቲቪ ነው።
ጥያቄ ነበረ።
መርሃባ።
ጥያቄ እኔ ባለቤቴ ውጭ ሀገር ነበረ።
እ
ውጭ ሀገር ነበረ ባለቤቴ።
አንቺ ሀገር ቤት እሱ ውጭ ሀገር ነበር።
አዎ።
እሺ።
ከዛ እሱ 2 አመት ሰርቶ ከ2 አመት በኋላ የት እንደገባ አጣሁ።
ላኢላሃ ኢለላህ። እሺ።
አሁን አራተኛ አመቱን ይዟል። ያኔ አሁን ደግሞ አንድ ቦታ ሂጄ ሰርቼ ራሴን መለወጥ እችላለሁ ወይስ እሱን ነው መጠበቅ ያለብኝ? እንዴት ነው የሚታየው?
አንቺ ለኑሮው ነው እንጂ ለመስራት ላለመስራቱ ነው እንጂ ለትዳሩ ችግር የለሽም። ቢቀጥል ትዳሩ ብትጠብቂው ችግር የለብሽም።
ያኔ ገና አራተኛ አመቱን ይዟል። አሁን ያኔ በተስፋ ጠብቃለሁ ብዬ ኢንሻአላህ ጠብቃለሁ።
አዎ፣ እስከዚያ ድረስ የኑሮ ችግር ካለብሽ እንደ ልብሽ ወጥተሽ ሰርተሽ ራስሽን ጠብቀሽ ሰርተሽ ህይወትሽን ልትሸፍኝ ትችያለሽ። ምንም የሚከለክልሽ ነገር የለም።
ያኔ አንዳንዶቹ ውስጥ አሁን ተቀምጠሽ ምናምን የሚል ነገር ስላለ እኔ ደግሞ አሁን በአላህ መንገድ አሁን በላጩ የትኛው ነው? እሱን መጠበቅ ነው ወይስ?
ላላ ስራ እየሰራሽ ጠብቂው። ስራሽን እየሰራሽ ኑሮሽን እየሸፈንሽ ህይወትሽን መጠበቅ ከቻልሽ መጠበቁ የበለጠ ነው የሚሆነው።
እሺ ጀዛከላህ።
ታስሮ ሊሆን ይችላል፣ ታሞ ሊሆን ይችላል። የሚያጋጥመው ነገር ምን እንደሆነ አልታወቀም። ስለዚህ አንቺ ባል አለኝ ብለሽ ነው የምታስቢው። በባል በኒካህ ነው ሶላትሽን እየሰገድሽ ያለሽው የምትኖሪው። የኑሮ ችግር ያለብሽ ደግሞ ከሆነ ወጥተሽ ስራሽን እየሰራሽ ዲንሽን ጠብቀሽ ብትጠብቂው የበለጠ ነው ኢንሻአላህ።
እሺ ጀዛከላህ።
ባረከላሁ ፊክ። እስቲንጃ በሶፍት ብቻ ማድረግ ይቻላል? አዎ፣ በተለይ ለሽንት በሶፍት ብቻ ማድረግ ይቻላል። የሚበልጠው ውሃ ማስቀጠሉ ነው። እስቲንጃ ሶስት አይነት ነው። በሶፍት ብቻ ወይ በውሃ ብቻ ወይ በሶፍትና በውሃ ማድረግ ማለት ነው። የሚበልጠው በሶፍት አዳርቆ ወይ በድንጋይ ጠርጎ በድንጋይ አዳርቆ በውሃ ማጠብ የበለጠ ነው። እኔ አዲስ አበባ ነው የሚኖረው። የሙስሊም ምግብ ቤት አለ፣ ግን አዲስ አበባ በማሽን ነው የሚያርዱት አሉኝ እና እንዴት ይታያል? አረ ሁላችንም አዲስ አበባ ነው የምንኖረው። አዲስ አበባ የሙስሊሙ ልኳንዳ የተባለ ቦታ ላይ ገዝተን ነው የምንበላው። እኛ የምናውቀው ሐላል እንደሆኑ ነው። ናም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ። ይሰማል አይደል?
ይሰማል ይሰማል። ተሎ በይ።
መምህር ነበርኩኝ። የኬጅ መምህር ነኝ። አሁን ልጆቹ ደግሞ እነዚህ ህጻናቶች ማለት ነው።
ምን ነበርኩኝ?
መምህር ነበርኩኝ። መምህር ነኝ።
መምህር ነሽ? እሺ።
የማስተምረው KG ነበረ ማለት ህጻናት ማለት ነው። እዛ እነዛ ደግሞ አምስት ብቻ ናቸው ክርስቲያኖቹ፣ እንዳሉ እስላም ናቸው። እስላሞቹ ለየብቻ እናንተ ክርስቲያኖች አትጫወቱም እያሉ ልጆችን ያበሩታል፣ እየጠሉ ማለት ነው።
እሺ።
እኔ እዛን ጊዜ አብራችሁ ተጫወቱ እናንተ ለምን እንደዚህ ስላላችሁ ጊዜ ወደ እስላሞቹ ነው የምቀጣው። እነሱ አምስት ብቻ ስለሆኑ እትዬ እንደዚህ እያሉ ነው ብሎ ስለሚነግሩኝ አይ እናንተ እንደዚህ ትላላችሁ ክርስቲያን እስላም ለምን ትላላችሁ ብዬ ቆጣቸዋለሁ፣ ወደ እስላሞቹ ማለት ነው። እስኪ እንዴት ይታያል በመቆጣቴ ማለት ነው።
አይ እውነትሽን እኮ ነው። አንዱ ሌላውን ማግለል የለበትም። በተለይ በህፃን ደረጃ ይሄ የማግለል ስሜት በፍጹም መወራት የለበትም፣ መንጸባረቅ የለበትም። ስለማያውቁ ነው እንጂ ሙስሊሞችም እንደዚህ ማድረግ ክርስቲያኖችም እንደዚህ ማድረግ የለባቸውም። ስለዚህ አንቺ ይሄ ሙስሊምም ብትሆኑ እንደዚህ አታድርጉ፣ ክርስቲያንም ብትሆኑ እንዲህ አታድርጉ፣ አይደረግም። ይሄው እኔ ሙስሊም ነኝ፣ ገሊት ክርስቲያን ናት፣ እኛ ይሄው አብረን ነው የምንጫወተው፣ አብረን ነው የምንበላው፣ አብረን ነው የምንኖረው ብለሽ ለህፃኖቹ ማስረዳትና ማስተማርሽ ተገቢ ነው። እዚያ መካከል በፍጹም እዚህ ትምህርት ቤት ውስጥ ሙስሊም እንጂ ሌላ ሊኖር አይገባም የሚል ስሜት ያለውን ልጅ መቆጣት ከአሁኑ ጀምሮ መቆጣት ያስፈልጋል። እኔ እንጂ ሌላ ሙስሊም ሊኖር አይገባም የሚል የክርስቲያን ልጅም ካለ እዚያው ጀምሮ መቆንጠጥና ማሳመን መምከር ያስፈልጋል። ከዚያ ለምደው እኮ ነው አሁን ያለኛ ላሳር የሚሉት በያሉበት።
አዎ እሱማ ስለተቆጣ መቆጣት የለብሽም ምናምን ሲሉኝ ሰዎቹ ፈርቼ እኮ ነው።
ችግር የለም አብሽሪ።
እሺ አሰላሙ አለይኩም ጌታቸው።
ወአለይኩም ሰላም ወረሕመቱላህ። አባቴ አላሳደገኝም፣ እናቴ ብቻዋን ነው ያሳደገችኝና ተምሬ አስመረቅኩ ድረስ እስከተመረቅኩ ድረስ አሁን አረብ አገር ነው ያለሁት እና ከዚያስ መርሀባ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
መርሀባ።
ባለቤቴ የሆነ ከጓደኛው ጋር የገዙት መሬት ነበር፣ ቤት ማለት ነው፣ ለትርፍ።
አዎ።
እና ዘካተል ማል ወጥቶበት አያውቅም። 2 አመት ሆኖታል።
ምን መጣበት?
ዘካተል ማል።
አዎ።
ዘካተል ማል አውጥተው አያውቁም። ቤቱ ከተገዛ 2 አመት ሆኖታል። እና በዚህ ጉዳይ ስናወራ ቤቱ ይፍረስ አይፍረስም ምንም ይሁን ስለማላቅ አሁን ላይ እንዴት አድርጌ ዘካ አወጣለሁ? ምክንያቱም እንደ የካርታ መሬት ስላልሆነ አሁን ባለው የአሰራር ደግሞ ይሄ ቤት ይፍረስ አይፍረስ ምንም እንትን የለውም።
ቤቱ እኮ እስካለ ድረስ ብር ይዟል፣ ንብረት አለው። ይሄ እንዲያውም እንዲፈርስ ነው የሚገፋው ዘካ አለመክፈሉ። አላህ ሊቆጣ ይችላል እና የሆነ ምክንያት አምጥቶ ሊያስፈርስበት ይችላል። ዘካ የገንዘብ መጠበቂያ ነው። ሶደቃ በላ ይከላከላል፣ ፈተና ይመጣበታል። ስለዚህ ድሮስ እንኳን እሱ አይደለም ዋናው ካርታ ያለው ቤትስ ምን ዋስትና አለው? ግን አንድ አመት አላህ አቆየለት። አንድ አመት ይህን ንብረት በሱ እጅ በማቆየቱ ዘካ አለበት። 2 አመት አቆየው እንደዚያ ዘካ አለበት። ሲመጣ አላህ ያመጣውን ቀደር መቀበል ነው እንጂ አይ አይፈርስብህም እስከሚባል ድረስ ዘካ አልከፍልም ማለት በዲን መቀለድ ነው።
እሺ ሽክራን። ቅድም text ላይ የሆነ ጥያቄ ሲያነቡ ነበር በሜሽ ዙሪያ ማለት ነው። ሜሽ ይፈቀዳል ወይም አይፈቀድም ብለው የጠየቁት።
አዎ።
ያው ሜሽ የሚባለው ሴቶቹ አሁን ላይ የሚቀቡት የሆነ የቆዳ color ስለሚመስል ነጣ ስለሚል ቅንድባቸውን ከታች በኩል ቀብተው ያው እንደተቀነደበ ማስመሰል ማለት ነው። ጥቁሩን ሳይሆን ጥቁር ቀለም ሳይሆን ነጣ የሚል ነው የቆዳ color ያለው ነው።
መላጨትን ነው የሚተካው።
መላጨት እንዲመስል ያኛውን color ሲቀባ ከላይ ያለው ጥቁሩ እንዳለ ይሆንና ከታች ያለው የበዛውን ይሸፍንላቸዋል ማለት ነው።
ይሄ ስህተት ነው። ይሄ አይሆንም፣ ክልክል ነው።
አሁን ላይ የሚሰሩት እንደዛ ነው ሜሽ የሚባለው። እና ብዙ ጊዜ ጸጉር ቤት ምናምን ስንጠይቃቸው ፈተዋ ጠይቀናል፣ እስካልቆረጥን እስካልነቀል ነው ድረስ ምንም ችግር የለውም የሚል አስተሳሰብ ነው ያላቸው ሴቶቹ። እና ያው ሲጽፉት ስለማያስታውቅ ነው ሜሽ ምን ማለት እንደሆነ እንዲረዱ።
جزاك الله خيرا بارك الله فيك። አይሆንም፣ እንደዚህ ያለ ነገር በፍጹም ልታደርጉ አይገባችሁም። ለባሎቻችሁ ምናልባት እንግዲህ ባል ደግሞ አውይቶሽ ተረድቶሽ ነው ያምቶ እንትን የሚኖረው አንቺ ጋርና እኔ እንደዚህ ያለ ነገር ላይ ባትጃጃሉ፣ አላህ ስብሓነሁ ወተዓላ የፈቀደውን ነገር ብቻ ብትጠቀሙ። እኔ ኢትዮጵያ ነኝ፣ እሷ ውጭ ናት። ኒካልና ስር ነበር። እኔ ከቤተሰቧ ሩቅ ቦታ ነኝ። ቤተሰብ ልኬ ማሰር እችላለሁ ወይ? ይችላል። አዎ ትችላለህ። ቤተሰብ ጋራ የሚሄድልህ የአንተ ቤተሰብ ሂዶ የእሷን ቤተሰብ የአንተ ቤተሰብ ቁጭ ብለው ተወያይተው ተዋውቀው ኒካህ ሊያስሩላችሁ ይችላሉ። ጥያቄዎቻችሁ ይመለሱላችኋል ኢንሻአላህ። አብሽሩ። ሰዎቼ ጥያቄ ሲጠይቁ እንዲነበብ አድርጉት ወይም መርሃባ። ሰላም አለይኩም።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ። ጥያቄ ነበረኝ።
መርሃባ።
በእኛ አካባቢ በሀገር ቤት ሲሶ እርሻ የሚባል አለ። እንትን መሬት የሚታረስ ማለት ነው።
መሬት ምን የሚባል?
የሚታረስ ሲሶ እርሻ የሚባል።
ሲሶ እርሻ።
አዎ።
ለሲሶ
ባለቤቱ ባለመሬቱ ለሌላ ሰው ይሰጠውና ይሰማል።
አዎ።
ባለመሬቱ ማለት ነው
እኮ አንቺ ዘር ትሆኝና እሱ መሬት ይሆንና እሱ ሁለት እጅ አንቺ አንድ እጅ ትወስጃለሽ ማለት ነው።
አዎ እኔ ባለመሬት ከሆንኩኝ እሱ እንትን ብሎ ከስቦ አርሶ እንትን ብሎ ሲያበቃል እኔ ሁለት እጅ ወስዳለሁ፣ እሱ አንድ እጅ ነው የሚወስደው።
ወይም አክሱም ሊሆን ይችላል። እሱ ሁለት እጅ አንቺ አንድ እጅም ልትሆኚ ትችያለሽ።
አዎ እኔ ሁለት እጅ እሱ አንድ እጅ ነው። እንደዚህ ነው እኛ ጋር የተለመደው።
እሺ።
እሱ አርሶም እንትን ለፍሬ አብቅቶ እኔ ባለመሬት ነኝ፣ ሁለት እጅ እኔ ነኝ የምቀበለው፣ እሱ አንድ እጅ ነው የሚያገኘው። ይሄ እንዴት ይታያል ማለት ነው?
ምንም ችግር የለውም። ሙሻረካ ማለት ነው እኮ ይሄ የጋራ ስራ ማለት ነው።
ችግር የለውም።
ችግር የለውም። በ percent የትም ቦታ ላይ የምናደርገው የስራ አይነት ማለት ነው።
እሺ ጀዛከላህ ኸይር።
بارك الله فيك። የሶላት ቀዷ ያለበት ሰው ፈርዱን ያስቀድም ወይስ ቀዷውን ይላል። ፈርዱ የሚያልፍ ካልሆነ ቀዷውን ነው የሚያስቀድመው። አሁን ለምሳሌ ዙሁር ያልሰገደ ሰው አሱር ቢገባበት አሱር ሊያልፍ ካልሆነ በስተቀር ዙሁርን ይሰግድና ነው አሱርን የሚሰግደው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬው የጥያቄና መልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች ጥያቄዎቻችሁንና መልሶቻቸውን ይዘን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.